ሰላም፣ ዛሬ ደግሞ ማሳያችሁ ምነግራችሁ እንዴት ለምን እላለሁ የሚያስፈልጋችሁ ነገር ነው። Entrepreneur ለመሆን ወይም ደግሞ ስራ ፈጣሪ ለመሆን ሊያስፈልጋችሁ ከሚችሉ ነገሮች መካከል የተወሰኑትን እነግራችኋለሁ ማለት ነው። እስቲ ይሄ ካሜራ
2 hours later.
ስለዚህ እንዲሰማችሁ ወረም ስለዚህ ምንድን ነው እነዚህ skill ኦች? Skill ም ላይሆን ይችላል፣ ነገር ግን የሚያስፈልጋችሁ important የሆኑ ነገሮች ምንድን ናቸው? Entrepreneur ለመሆን ወይም ደግሞ ስራ ፈጣሪ ለመሆን ምን ያስፈልጋችኋል? ልጥቀስ ብል ረጅም የሚሆን ይመስለኛል። ከ15 በላይ ነው የሚሆነው። ነገር ግን ሶስት ምናልባት ከገፋ አራት አምስት በዚህ ቪዲዮ አቀርብላችኋለሁ። ከዚህ በኋላ በእንደዚህ መልክ የተለያዩ ክፍሎች ሊኖሩ ይችላሉ። ነገር ግን ይሄ የመጀመሪያው ክፍል ይሆናል ማለት ነው። ያው ጊዜ ሳላባክን አንደኛው ነገር የሚሆነው risk taking ነው። Idea ው ኖሯችሁ risk ወስዳችሁ መጀመር ካልቻላችሁ useless ነው። በተአምር ሊጠቅማችሁ አይችልም። Business idea ኖሯችሁ ካልጀመራችሁ ጥቅም የለውም። ስለዚህ የመጀመሪያው ነገር risk take ማድረግ አለባችሁ። ከዛ በፊት ሊቀርቡ የሚችሉ ነገሮች ሊኖሩ ይችላሉ። ነገር ግን risk መውሰድ ግዴታችሁ ነው። ሌላኛው ደግሞ ወይም ደግሞ እንደ ሁለተኛው ማስበው ደግሞ creativity ነው። Creativity ደግሞ እንዴት መሰላችሁ? Action ልትወስዱ ይችላላችሁ። ነገር ግን ያ የምትሰሩት ነገር creativity መጨመር አለባችሁ። ምክንያቱም creativity ውን ካልጨመራችሁት ከሁሉም ጋር ተመሳሳይ ነው የሚሆነው። ተመሳሳይ የሆነ ነገር ደግሞ ሰው አይፈልግም፣ ለየት ያለ ነገር ነው የሚፈልገው። ስለዚህ creativity ያስፈልጋችኋል። Creativity ያችሁን በብዙ ነገር ነው። በ leadership ሊሆን ይችላል፣ ስራውን ስትሰሩ ሊሆን ይችላል፣ idea ችሁን ስታመጡ ሊሆን ይችላል፣ ስትጨምሩ ስትቀንሱ ሊሆን ይችላል። Creative መሆን ያስፈልጋችኋል። Creativity ከምታስቡት በላይ ወሳኝ ነው። በተፈጥሮ የምታዩት ነገር አይደለም፣ of course የምታዳብሩት ነገር ነው። ስለዚህ አዳብሩት፣ አዳብሩት። እውነት creativity በጣም ወሳኝ ነው ከምነግራችሁ በላይ። ሶስተኛው ደግሞ ሊሆን የሚችለው ወይም ደግሞ add ላደርግ የምችለው ነገር ቢኖር networking skill ነው። Networking skill ማለት ከሰዎች ጋር የመነጋገር skill፣ ከሰዎች ጋር ኔትወርክ የመፍጠር skill ኡ ወሳኝ ነው። ኔትወርኩ ራሱ ካላችሁ በጣም ወሳኝ ነገር ነው። ምክንያቱም ቢዝነስ ዓለም ላይ ሲገቡ ኔትወርክ ከሌላችሁ በጣም hard ነው የሚሆነው። Suppose ወይም ደግሞ ኔትወርክ ከሌላችሁ literally በጣም ከባድ ነው የሚሆነው። ኔትወርኩ ካላችሁ ግን በብዙ ነገር ጊዜያችሁን ትተርፋላችሁ፣ ጉልበታችሁን ትተርፋላችሁ። ስራው አይቀርላችሁም። ነገር ግን በጣም በጣም ይጠቅማችኋል። እውነቴን ነው። ከምታስቡት በላይ ኔትወርክ ሲኖራችሁ ይጠቅማችኋል። ስለዚህ ኔትወርካችሁን ጨምሩ፣ ፍጠሩ። ይሄንም የምታዳብሩት ነገር ነው። Skill ኡ ካላችሁ ኔትወርካችሁን ማብዛት ትችላላችሁ። ሌላው ደግሞ communication skill ነው። Communication skill ም ደግሞ እንዴት ልበላችሁ በጣም ወሳኝ ነው። የትኛውም ስራ ፈጠራ ውስጥ ስትገቡ ያስፈልጋችኋል። ምክንያቱም የምትሰሩትን ስራ የምትፈጥሩት ለሰዎች ነው አይደል? የምትሰሯቸው ስራዎች ደግሞ ለሰዎች ደርሰው ሰዎቹ እንዲቀበሏችሁ፣ ሰዎቹ ከእናንተ idea ጋር እንዲገባቸውና እንዲስማሙ communication skill ያስፈልጋችኋል። ሰዎቹን ለማሳመን ሊሆን ይችላል፣ ከሰዎቹ ጋር በደንብ ለመግባባት ሊሆን ይችላል፣ ሰዎቹን ለማስደሰት ሊሆን ይችላል። አያልቅም። ነገር ግን communication skill ያስፈልጋችኋል። ከሰዎች ጋር ተነጋግራችሁ የምትግባቡበት skill ያስፈልጋችኋል። አስቡት እስቲ የሆነ የሚገርም product ሰራችሁ እንበል። ነገር ግን communication skill ከሌላችሁ፣ sales skill ከሌላችሁ፣ እሱ ሌላ topic ነው። ነገር ግን እነዚህ ነገሮች ከሌላችሁ እንዴት ነው ከዛ ሰው ጋር ተስማምታችሁ እቃውን የምትሰጡት? እቃው እኮ በጣም የሚጠቅም ሊሆን ይችላል። ነገር ግን እናንተ communication skill ከሌላችሁ ሰውየው በእናንተ አነጋገር ሊበሳጭ ይችላል፣ በእናንተ አነጋገር ላይደሰት ይችላል። ስለዚህ communication skill highly በጣም በቃ አስባችሁበት ልታደርጉት የሚገባው ነገር ነው። እነዚህ ነገሮች ለእያንዳንዱ ማለት ነው እንድነግራችሁ ከፈለጋችሁ፣ topic ኡን አንስቼ እንዳወራ ከፈለጋችሁ ንገሩኝ comment ላይ። እኔ ጨቅጭቄያችኋለሁ። Community guidance ላይ ቢሆን፣ ቴሌግራም ላይም ቢሆን ምን ልልቀቅላችሁ ብዬ ብዙ ጊዜ ጠይቃችኋለሁ። ስለዚህ ከፈለጋችሁ ንገሩኝና ይሄን ማነሳላችኋለሁ። እያንዳንዱ እነዚህ ነገሮች እንዴት ልታዳብሩ እንደምትችሉ full course እለቅላችኋለሁ። እንደዚህ አጭር ላይሆን ይችላል፣ 10 ደቂቃ ነው ላይሆን ይችላል፣ ረዘም ያለ ሊሆን ይችላል፣ አንድ ሰዓት ነው ነገር ግን ከፈለጋችሁ አቀርብላችኋለሁ፣ ቃል እገባለሁ። እሱ ከፈለጋችሁ ብቻ ማለት። እነዚህ ነገሮች ማት ናቸው ከምነግራችሁ በላይ፣ ከአምስት ምናምን በላይ ናቸው። ከአምስት ልጠቅሳችሁ ከምችላቸው በላይ ብዙ ነገር ያስፈልጋቸዋል። ነገር ግን እነዚህ most important ናቸው ብዬ ስላሰብኳቸው ነው። ለምሳሌ financially እንዴት እንትን እንደምትሉ፣ risk ወስዳችሁ ከዛ የምትወስዱት risk ራሱ እንዴት financially ራሳችሁ manage ማድረግ እንደምትችሉ፣ team ኣችሁ ምናምን መአት ነገር አለው። ጥልቅ ነው በጣም። ነገር ግን ዋና ዋናው ከላይ ልንካው ብዬ ነው እነዚህን topic ኦች ብቻ ላነሳ ያሰብኩት እና ብዙ ነው፣ ላንሳው ካልኩት ብዙ ነው።
ከፈለጋችሁ ሌሎች እንትኖችም ሌሎች series ኦችንም እንደዚህ እሰራላችኋለሁ። ነገር ግን እነዚህ በዋናነት አራት ነገሮች ያዙልኝ። Risk መውሰድ አለ። Risk ኡን ካልወሰዳችሁ በተአምር ማለት ነው በተአምር ስኬታማ እንደምትሆኑ እወቁም። Creativity ጨምሩበት። Even risk ወስዳችሁ ራሱ የሰራችሁ ስራ፣ ለሰዎች ያደረሳችሁ ስራ ለየት ያለ ካልሆነ፣ creativity የሌለው ከሆነ ያስጠላል፣ ደስ አይልም፣ ሰው አይፈልጉም። ሶስተኛው ደግሞ ያልኳችሁ networking skill ያልኩት ወይንም ደግሞ ከተለያዩ ሰዎች ጋር ኔትወርክ ፈጥራችሁ ያ ኔትወርክን ቢዝነሳችሁ ላይ እንደ advantage መጠቀም ነው። ነገር ግን የመጨረሻው ደግሞ communication skill ነው ያልኩት። ይህ ደግሞ እንዳልኳችሁ ነው። Risk ወስዳችሁ creativity ነታችሁ ጨምራችሁ ምን ብላችሁ ኔትወርክ ኖራችሁ፣ ነገር ግን product ኡ ለሰዎቹ ሲደርስ እናንተ ሰዎቹ ማሳመን ካልቻላችሁ፣ ከሰዎች ጋር ተነጋግራችሁ መስማማት ካልቻላችሁ፣ ልታስረዷቸው ካልቻላችሁ communication skill የላችሁም፣ ጎድሏችኋል። ስለዚህ ማስተካከል አለባችሁ። እነዚህ ናቸው። ምናልባት ብዙ ሊሆኑ ይችላሉ፣ ያልጠቀስኳቸው አይጠፉም፣ ማአት ናቸው፣ እርግጠኛ ነኝ። ስለዚህ የምታውቁትም ካለ እባካችሁ comment ላይ share አድርጉት። አይጎዳም። እኔ የምጠቀምበታለሁ፣ እናንተም ትጠቀሙበታላችሁ፣ ሌሎችም ይጠቀሙበታል። Idea ችሁን share አድርጉ፣ share አድርጉ። እውነቴን ነው፣ share እንድታደርጉ እፈልጋለሁ። ስለዚህ እኔም ደግሞ ሰው ነኝና ያው idea እያጣሁ ነውና በሚቀጥሉት ቪዲዮዎቼ ምን እንደምለቅ idea ካላችሁ ንገሩኝና አነሳላችኋለሁ፣ እሰራላችኋለሁ ማለት ነው። ብቻ በሉ I think የዛሬው ቪዲዮ በዚህ መልኩ ያልቃል። አጭር ነው። አጭርም ባይባል ያው ዋና ዋና ነገሮች አንስቼ የሆነ deep የሆነ ቪዲዮ አለ፣ ጥልቅ የሆነ ቪዲዮ አለ። ነገር ግን እንደዚህ አይነት ቪዲዮዎችን ከፈለጋችሁ ደግሞ እነግራችኋለሁ በፊት እንዳልኳችሁ። ስለዚህ ብቻ በሉ ቻው።